ይስጥልን፣ እንደምን ቆያችሁ? ውድ የሀረግ ቲዩብ ቤተሰቦች ሁሉ ሰላም? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ትርፍ ይበል። ፋንቱ ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ በዛሬው ቪዲዮአችን በድብቁ ካሜራ አሁንም ጉድ እየሆንን ነው እነግራችኋለሁ። አብራችሁን እስከ መጨረሻ ቆዩኝ። እንግዲህ አንደኛና ዋነኛ የማዳም ቅመሞች በተለይ ለእናንተ ይሄ ነገር ይጠቅማል ብዬ አስባለሁ። በብዛት አንድ ቤት ሆናችሁ የምትሰሩ ልጆች እራሳችሁን ጠብቁ። የእውነት እንግዲህ መዋደድ ጥሩ ነው። መዋደድ ሆኖ እንዳለ ስትዋደዱ እንግዲህ ያው በጣም ትወደኛለች፣ በጣም እንደዚህ ትሆናለች ብላችሁ ማለት እንደዚህ በስልክ አይነት ነገሮችን ብዙ ነገር ባትጠቀሙ ይመረጣል ብዬ አስባለሁ። እንግዲህ አንድ ነገር ሰማሁ፣ እከሌ እንደዚህ ሆነች፣ ጓደኛ እንደዚህ ሆነች ብዬ ብዙ ከማወራ ግን ጥንቃቄ ብታደርጉ ደስ ይለኛል። እንግዲህ እኔ አዲስ መረጃ የሰማሁት ነገር ስለሆነ ይሄ ነገር ለእናንተ ይጠቅማል ብዬ ስላሰብኩ ነው። እንግዲህ በስልክ እንግዲህ የሆነ አንዷ ትወደኛለች እንደዚህ ትሆናለች ብላችሁ አጓጉል ነገሮችን ቪዲዮ እንዳትቀራረጹ፣ የእውነት እውነቴን ነው። እና አሁን ለምሳሌ ሻወር ስትወስዱ አብራችሁ ምናልባት አብራችሁ ልትታጠቡ ትችላላችሁ። በዛን ሰዓት በጭራሽ ስልክ ይዛችሁ ሽንት ቤት እንዳትገቡ፣ የእውነት እውነቴን ነው። ያን ይሁን የደረሰኝ መረጃውን ነው ምስጢር ላካፍላችሁ፣ እሺ። እና በጭራሽ ሁለት ሶስት ሆናችሁ ሽንት ቤት አለ እንደዚህ አይነት ነገሮች። እኔ አሁን የምወዳት ጓደኛ በጣም የምወዳት ጓደኛ ከሆነ አብሬያት ልታጠብ እችላለሁ እና ታጥባለሁ ይታጠባል። የእውነት እውነት ለመናገር በጣም ከልብ የምወዳት ጓደኛ ከሆነ አብሬ ሽንት ቤት ሆኜ መታጠብ ይቻላል፣ ችግር የለም። ግን በዛን ሰዓት ስልክ ይዛችሁ እንዳትቀራረጹ፣ እንደዚህ መጥፎ ነገር እንዳትደራረጉ እና እንደዚህ አይነት ነገር ድሮ የምንሰማ ያው እንግዲህ በ FB የሚጀናጀኑ ልጆች እንደዚህ ያው አለ አይደለም፣ ብዙ እህቶቻችን እንደዚህ አይነት ነገር ተሳስተው ቪዲዮ ቀራርጸው እንደዚህ ለወንዶች ሲልኩ ብር ላክልኝ ካላት የለኝም ብር ካለች ቪዲዮን ይለቃል፣ ይፖስታል። ያኔ እሷ ደግሞ ቅስሟን ተሰብራ ወደ ከስልኳም ከጓደኞቿም አፍራን ወደኋላ የምትቀረው እና አሁን ደግሞ ይሄ ነገር እንደዚህ አይነት ነገር በሴት እህቶቻችን እየተፈጠረ ስለሆነ በፍጹም አታድርጉ እንደዚህ አይነት ነገር። መዋደድና መዋደድ ያለው ነው። ክርስቶስ ፍቅርን ነው አስተማረ። ስለዚህ ፍቅር የእግዚአብሔር ስለሆነ ተዋደዱ እንጂ ስልክ በፍጹም ሽንት ቤት ይዛችሁ እንዳትገቡ። መታጠብ ካለ ታጥባችሁ ውጡ፣ ምስጢራችሁን ተከፋፈሉ፣ ችግር የለውም። ግን እውነት ለመናገር ያው የሰማሁት መረጃ በጣም የሚያስጠላ ስለሆነ በፍጹም እንደዚህ ባታደርጉ ደስ ይለኛል ብዬ እመርጣለሁ፣ እመክራችኋለሁ። እና መጥፎ ፎቶ አትነሱ ከጓደኞቻችሁ ጋር፣ የእውነት እውነቴን ነው። እና እንግዲህ ያው እከሌ እንደዚህ ሆነች፣ ጓደኛ እንደዚህ አደረገች ብዬ ከማወራ ያው እናንተ አውቃችሁ ነገሩን ተረድታችሁ ራሳችሁን መገምገም ትችላላችሁ። ስለዚህ በፍጹም እንደዚህ ነገር ባታደርጉ በጣም ይመረጣል ብዬ አስባለሁ። ሌላው ደግሞ አረብ ሀገር ስትኖሩ ማዳም ቤት ካሜራ ምን አይነት ካሜራ እንዳለ ስለማታውቁ ስለ ካሜራ አይነቶች በፊትም አንድ ቪዲዮ ሰርቼላችሁ ነበረ። እንደዚህ መጸዳጃ ቤት በተለይ ሽንት ቤት ስትገቡ በሽንት ቤት መስታወት ስር ድብቅ ካሜራ ያስቀምጣሉ እና ደግሞ መጫወቻ ያለበት ቦታም ያስቀምጣሉ። ምን ምን አይነት ካሜራ እንደሚያስቀምጡት እናንተ አታውቁም እና ራሳችሁን ጠብቁ። በፊት እስክሪብቶ አይነት እንደ ኩል ነገር ያስቀምጣሉ። እንደዚህ አይነት ነገሮች በእርግጥ ማለት እንትን እየተወራ ስለሆነ እንደዚህ አይነት ነገሮች ብዙ ነገሮችን አሁን እሱን ቀይረው በሌላ ነገር ነው የመጡት አረቦች ማለት ነው። ምክንያቱም አሁን እንደ ብሌን ማለት ነው፣ እንደ ብሌን አይነት፣ እንደ ምስማር አይነት፣ እንደ መርፌ ነገሮች ትናንሽ ማለት ነው። ምክንያቱም ስራ ቦታ ሆኖ በስልካቸው ለማየት ብለው ትናንሽ ካሜራ ነው የሚያስቀምጡት። እና በተለይ መጫወቻ ያለበት ቦታና መጸዳጃ ቦታ ካሜራ አረቦች፣ ተንኮለኛ አረቦች እንደዚህ አይነት ነገር ነው የሚጠቀሙት። እና ከእንደዚህ አይነት ነገሮች ራሳችሁን ጠብቁ። ደግሞ እንዴት ማወቅ እንችላለን ካላችሁ አንድ application እዚህ ቪዲዮ አስቀምጥላችኋለሁ። በሱ ማለት እሱን አውርዳችሁ እየተጠቀማችሁ ማለት ነው። በራሱ ይነግራል። እኔም check አድርጌያለሁ። እኔ አሁን እዚህ ቤት በጣም ብዙ ካሜራ ስላለ እኔ check አድርጌያለሁ። በሱ መጠቀም ትችላላችሁ። አሁን ለምሳሌ ካሜራ መጸዳጃ ቤት ካለ ይነግራል እሱ ማለት የ application አከፋፈቱን ካወቃችሁ ከነገረ የሆነ በጨርቅ ወይ በፌስታል ነገር ጥቅልል አድርጋችሁ ጠቅልሉና ያን ካሜራ ጠቅልላችሁ አስቀምጡና ሻወር መውሰድ ትችላላችሁ እንጂ ዝም ብሎ ዝው ብሎ ሽንት ቤት ተገብቶ ሻወር አይወሰድም። እና እንደዚህ አይነት ነገሮችን ራሳችሁን ጠብቁ እህቶቼ። ሌላው ደግሞ ማለት ልብስ መስቂያ ቦታ ላይ የምስማር አይነት ነገር ይሰካሉ እና ሁሉም ቤት ሳይሆን በተለይ በተለይ ሕፃናት ያለበት ቤት እና ተንኮል ያለው ተንኮል የሚያስቡ አሰሪዎች ብዙ ነገር እንደዚህ ያደርጋሉ እና ራሳችሁን ጠብቁ እሺ እህቶቼ። እኛ ምስኪኖች ለስራ ብቻ ነው እንጂ ለሌላ ነገር እንደዚህ አስበን ስላልመጣን ብዙ ተንኮል ሊያስቡን ስለሚችሉ ራሳችሁን ጠብቁ። እና በመጨረሻ መልእክት የማስተላለፈው በተለይ ጓደኞቻችሁ፣ ማርያም እውነቴን ነው፣ ራሳችሁን ጠብቁ። የእውነት አስፈሪው ጊዜ ነው። በጣም ክፉ ጊዜ ነው ያለ ነው። የዛሬ ሰው ገንዘብ እንጂ የሚያየው ብርን ሰውን አያይምና ስለዚህ እንደዚህ አይነት ጊዜ ስላለ ራሳችሁን ጠብቁ። እና የእውነት ያየሁትን ነገር እናንተ እንዳታዩ ብዬ እመኛለሁ። እና በጣም የሚያስጠላ ነገር ነው የምንሰማው ነገር፣ የምናየው ነገር በጣም በጣም የሚያስጠላ ነገር ስለሆነ እንደዚህ አይነት ነገር ባትጠቀሙ ይሻላል። ደግሞ እንደዚህ ክፉ ነገር መጥፎ ነገር የሚያስቡት ሰዎች ፈጣሪ ልቦናቸውን ይስጥ። ደግሞ ለእናንተ ለመልካሞች ለቅን ልቦና ላላችሁ ሰዎች እግዚአብሔር ይጠብቅላችሁ ብዬ ጸሎት አደርጋለሁ። ፈጣሪ እናንተ ከጠበቃችሁ ፈጣሪም ደግሞ አብሯችሁ ከእናንተ ጋር ስለሆነ መጀመሪያ ከራሳችን እንጀምር። ራሳችን ከጠበቅን ፈጣሪም አብሮ ነው ያለ። የእውነት እውነቴን ነው እና የሰው ነገር አይታወቅምና ራሳችሁን ጠብቁ። ራሳችሁን እናንተ ተቆጣጠሩ። ዛሬ የሳቀኝ ዛሬ የወደደኝ ሁሉ እውነት ይወዳል ብላችሁ አታስቡ። ራሳችሁን ውደዱ። ጓደኛ ይዋደዳል። ዛሬ ልትወድሽ ትችላለች፣ ነገ ሌላ ክፉ ነገር ልታስብሽ ትችላለች። ሁሉም ሳይሆን አሉ አንዳንዶቹ ማለት ነው። ስለዚህ እናንተ መጀመሪያ ራሳችሁን ከጠበቃችሁት የእውነት ፈጣሪ ማውራችሁ ከእናንተ ጋር ስለሆነ የኔ ውዶች፣ ውድ ቅመሞች፣ የማዳም ቅመሞች፣ የማዳም አድማቂዎች፣ እንግዲህ እኛ ከሌለን የእነሱ ሕይወት ባዶ ስለሆነ እናንተ ራሳችሁን ጠብቁ። የመጣንበት ዓላማ ስራ ነው እንጂ ሌላ ነገር ብዙ ማሰብ አያስፈልግም እና አትጨናነቁ፣ አታስቡ። እወዳችኋለሁ። ያው እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ያቆየን። ቪዲዮን ከወደዳችሁት subscribe፣ like፣ comment ስር እየገባችሁ አስተያየት መጻፋችሁን አትርሱ። Subscribe አድርጉኝ፣ የእውነት subscribe አድርጉኝ። የማዳም ቅመሞች፣ በተለይ በተለይ ማዳም ቅመሞች አበረታቱኝ። እንግዲህ ሁላችንም እጅ ለእጅ ተያይዘን አብረን የምናድገው ይሆናል። YouTube ያልከፈታችሁን ክፈቱና subscribe አደርግላችኋለሁ። Subscribe ስታደርጉም ደግሞ comment ላይ አስቀምጡ፣ መልስላችኋለሁ። እወዳችኋለሁ።